የኮቪድ-19 በዓለም አቀፍ ደረጃ ስርጭቱ እየጨመረ በመጣበት ወቅት ሀገራት የተለያዩ የእንቅስቃሴ ገደቦችን ሲጥሉ ነበር። በዚያ ወቅት ታዲያ ሰዎች የተለያዩ ግብይቶችን ሲፈጽሙ የነበረው የኦንላይን ግብይትን በመጠቀም ነበር። እንዲህ ካሉ ጊዜያት ባለፈ ደግሞ ፍጥነት በተሞላበት ዓለም ውስጥ ሆነን የኦንላይን ግብይት ጊዜን እንዲሁም ገንዘብን የሚቆጥብ እንደመሆኑ በርካቶች ይህንን የግብይት ስርዓት ሲመርጡ ይስተዋላል። በኢትዮጵያም ይህ የግብይት ስርዓት እየተለመደ መጥቷል። በ2013 በጀት ዓመትም በኦንላይን ግብይት 300 ቢሊዮን ብር ግብይት ተፈጽሟል። በቀጣይ ዓመታትም በዚህ ግብይት ዘርፍ በርካታ ቢሊዮን ብሮች ይንቀሳቀሳሉ ተብሎ ይጠበቃል። አሸዋ ቴክኖሎጂም መሰል ግብይቶችን ለማቀላጠፍ ራሱን አዘጋጅቷል።
ማህበረሰቡ የአሸዋ አካል ወይም ደግሞ በንግድ በተለይ ማለት ነው ኢትዮጵያን ከቀሪው ዓለም ጋር፣ ኢትዮጵያን ከአፍሪካ ጋር፣ ኢትዮጵያን ከአውሮፓም ከኤዥያ ጋርም ከተለያዩ ዓለም ጋር ማስተሳሰር የሚችል የንግድ platform ን build እያደረገ ያለ፣ እሱም በቅርቡ ወደ ማህበረሰቡ ይዞ ሊመጣ የተነሳ የቴክኖሎጂ company ነው።
በሀገራችን ወጣቶች የተሰራው ይህ ቴክኖሎጂ በሀገሪቱ ከሁሉም ቦታ እስከ ዓለም አቀፍ ደረጃ ከግብይት እስከ አቅርቦት ያለውን የግብይት ሰንሰለት ይይዛል።
High technology ወይም ደግሞ ዓለምን አንድ መንደር የሚያደርጋትን platform በከፍተኛ ቴክኖሎጂ ታግዘን ለመገንቢያ ነው። ከዚህ በዘለለም በ delivery ም በተለያዩ ዘርፎችም involve የምናደርግበት፣ ዓለምን አንድ መንደር እንድትሆን ትልቅ ስራ የምንሰራበት ሁኔታ አለ።
አሁን አሁን በሀገሪቱ የተጀመሩ የኦንላይን ግብይቶች ቢኖሩም በከተሞች ብቻ የተወሰኑ ናቸው። አሸዋ ቴክኖሎጂ አምራቾች ከሀገር እስከ ዓለም አቀፍ ደረጃ ምርትና አገልግሎታቸውን በቀላሉ ለመሸጥ ያግዛቸዋል ተብሏል። ከአርሶ አደሩ ጀምሮ ሁሉም የንግድና አምራች ማህበረሰብ በዚህ የግብይት ስርዓት መሳተፍ የሚችል እንደሆነም ተጠቅሷል።
ወደ ማህበረሰቡም ተደራሽ ለመሆን፣ ገበሬው ጋር ተደራሽ ለመሆን small and medium size enterprise ብለን የምናስባቸው አሉ፣ ትንንሽ ቢዝነሶች ማለት ነው። እነሱንም support ማድረግ እንፈልጋለን ማለት ነው። ስለዚህ አሸዋ e-commerce አምራቾችን በፋብሪካ ደረጃ ያሉ ሊሆን ይችላል፣ በግብርና ደረጃ ያሉ ሊሆን ይችላል፣ whatever ብቻ አምራቾችን ምርትና አገልግሎታቸውን በኢትዮጵያም ደረጃ ወይም ደግሞ local አገር ውስጥ ላለው ገበያ ማቅረብ እንዲችሉ፣ easily and efficiently መሸጥ እንዲችሉ የሚያግዝ፣ plus ደግሞ globally ም ያላቸው ምርትና አገልግሎት ተደራሽ እንዲሆን የሚረዳ ትልቅ platform ን፣ ትልቅ መድረክን እየዘረጋ ያለ።
ተጠቃሚዎች ምርትና አገልግሎቶችን ለማግኘት የእጅ ስልካቸውን አሊያም ኮምፒውተራቸውን ተጠቅመው ከየትኛውም ቦታ የሚፈልጉትን ምርት መግዛት የሚችሉበት ስርዓትም ነው። ለዚሁም ከማጓጓዣ ጀምሮ እስከ ክፍያ አማራጮች መዘጋጀታቸው ተነስቷል።
በሁሉም ዓለም ላይ ተደራሽ ማድረግ የምንችልበትን system or ደግሞ platform መድረክ አመቻችተናል። ይህም partnership ነው ከተለያዩ ድርጅቶች ጋር፣ ከኢትዮጵያ Airline፣ ከ EMS እና ከ DHL ጋር ማለት ነው agreement በመፈጸም ይሄ ምርቱ እኛ ላይ የሚሸጠው፣ እኛ platform ላይ የሚሸጡ ምርቶች globally ለዓለም ሕዝብ ተደራሽ የሚሆኑበትን እድል እያመቻቸን ነው የምንገኘው ማለት ነው። ከዚህ በተጨማሪ በ payment ን በኩል ከኢትዮ ቴሌኮም፣ ከቴሌብር ጋር ማለት ነው፣ እንዲሁም ከሌሎችም ባንኮች ጋር online payment ላይ ማለት ነው።
በኢትዮጵያ በዘንድሮ ዓመት 300 ቢሊዮን ብር በኦንላይን ግብይት ተፈጽሟል። ታዲያ አሸዋ ቴክኖሎጂ ከሀገር እስከ ዓለም አቀፍ ደረጃ የኦንላይን ግብይት የመተግበር እቅድ ያለው በመሆኑ የሀገሪቱ ኢኮኖሚያዊ እንቅስቃሴ ላይ ምን አስተዋጽኦ ያደርግ ይሆን ስንል ጠየቅን።
ኤክስፖርትን በጣም መጨመር ላይ በደንብ ይሰራል ማለት ነው። ኤክስፖርት ማንኛውም small business፣ ማንኛውም medium size enterprise ኦች ወደ ውጭ ያላቸው ምርትና አገልግሎት ኤክስፖርት ማድረግ እንዲችሉ support ያደርጋል። ስለዚህ ዶላር ከማስገኘት angle ትልቅ ሚናን ይጫወታል ማለት ነው። 5 ሚሊዮን ሰዎች የስራ እድል ይፈጥራል። 1 ሚሊዮን ሚሊዮነሮችን ይፈጥራል። እንዲሁም ደግሞ 3 ሚሊዮን seller ኦች globally ማለት ነው እኛ platform ላይ መሸጥ እንዲችሉ፣